ሰላም አሌይኩም ረህመቱላሂ ወበረከቱ። ድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ዛሬ የመጣሁት አንድ እስኪ ለሁላችንም መማማሪያ ይሆናል፣ መልክ ስጠኝ እንጂ ሙያ ተጎረቤቴ ይላሉ ቤተሰቦቻችን ማለት ነው። እስኪ አንዳንድ ነገሮች ከሰው የምናያቸው ከሰው የምንሰማቸው ነገሮች ለእኛ ትምህርት ይሆኑናል። ብዙ እህቶች ያልሰሙ ያላዩ ይሆናሉ እና ይህንን ዩቱቤን ፋፊ ዩቱብን እየገባችሁ subscribe እና like share እያደረጋችሁ ላልሰሙት ማሰማት ደግነት ጥሩ ነው። ብንማማር ጥሩ ነው፣ ብንማማር ማለት ነው። ለምሳሌ እናንተ እውቀት ታላችሁ ለእኔ ብታስተምሩኝ እኔ ባስተምራችሁ በተቻለ ችግር የለው። መማማር ተገቢ ነው። የሰው ልጅ መተማማቱ መሰዳደቡ ዝቅ መባባሉ ነው እንጂ እንደዚህ ግልጽ በግልጽነት መወያየቱ መመካከሩ መጫወቱ ክፋት አለው ብዬ አላስብም። ምክንያቱም እኔ እድሜ ትልቅ ነኝ። ለምሳሌ አንድ ትንስዬ ወይም የታናሽ ታናሽ መታ ይሄ ይሄ እኮ ነው ብላ ብትለኝ እሷ ትንሽ ስለሆነ ልነቅፋት አልችልም። ምክንያቱም እሷ አስተሳሰቧ ጥሩ ሊሆን ይችላል፣ እድሜዋ ሳይሆን አስተሳሰቧ እና የሰው ልጅ አስተሳሰብ ነው፣ እድሜ ገደብ አይደለም። አዎ እድሜ ገደብ ስለማይወስን ምክንያቱም ተኔ በላይ አላችሁ ከኔ እኛ እንዴ ልታስተምሪን ትችላለሽ፣ እኛ እናውቃለን ምናምን ልትሉ ትችላላችሁ። እንዲ አጠቃላይ ወደ ገደለው ስገባ በ social media ብዙ ነገር እያየን እየሰማን ነው። ብዙ ነገር እያየን እየሰማን ነው በ social media ማለት ነው። ብዙ እህቶች 9 አመት ሰርተን፣ 10 አመት ሰርተን፣ 12 አመት ሰርተን፣ 11 አመት፣ 15፣ 16 ያላህ ቁጥር አያልቅም። እስከ 19 ባየሁት 19 አመት ሰርቼ አንድም ብር አላገኘሁም ያለች እህታችን አለች። በቤተሰቦች ተከድቻለሁ ያለች አለች። እንደዚሁም 15 አመት ሰርቼ ተከድቻለሁ፣ 16 አመት ሰርቼ ከድቻለሁኝ፣ 12 ምን ብዬ እንደምላችሁ አላውቅም። አንዲቱ እንዲያውም ልጅ ወልዲያ አረብ ሀገር መታ ልጆቿን ለማሳደግ ደፋ ቀና ብላ ለቁም ነገር አድርሳ አገር ስትገባ ከላስ እናታችን ያን ሀብት ወይ ባላግብታ ለባል ታረግብናለች፣ ገንዘቡን ታባክነዋለች በማለት እንዲያውም እናቱን ቆራርጦ እየጣላለ በ social media የማይወራ ጉድ የለም። ስብሃናላህ። ይሄ ደግሞ 100% እየተደረገ ነው። ገንዘብን የሰው ልጅ ቀይሯል። ሰው ተሰውነት ወደ አውሬነት ተቀይሯል። እባካችሁ ገንዘብ ከተሰራ ይገኛል፣ ካልተሰራም አይገኝም። ገንዘብ ደግሞ ጤዛ ነው። ዛሬ ሀብታም የሆኑት ትተውት እየሄዱ ነው። ገንዘባቸው እየረገፈ ነው። ገንዘብ እንዲያጠቃላይ አያኮራም። ሁላችንም ሰርተናል፣ አልሐምዱሊላህ። በፊት እኮ ዘንግ እስክሪብቶ በ25 ብር ገዝተው ሲሰጡን ደስታ ሙትት የምንል ሰዎች አሁን ለአቅመ አዳም ደርሰን አረብ ሀገር መተን ብር ቆጥረን ቤተሰብ እየረዳን ነው እንደውም ማለት ነው። የብር ልክ አይተነዋል። ብር ደግሞ ከተሰራ በጣም እንትን ነው። እናት ደግሞ አንድ ናት። እንደዚህ በገንዘብ ልትነጋገሩ ትችላላችሁ፣ ግን እንደዚህ ጨክኖ እናትን መግደል በጣም አስጸያፊ ነው። ቃላትም የለኝም። እንዲሁም አንድ እህታችን ታምሜ አገር ገብቼ ቤት ሰርቼ እኔ ቤት ነው የሚኖሩት። አታ እንኳን የኔ ቤት ቀርቶ እንዴ ዚባላ ነው የቆጠሩኝ። በጣም ተጠይፈውኝ ያው ተሽሎኝ መልሼ ወደ ሌላ ሀገር ተሰድጄ ሄድኩኝ አለች። አንድ እህታችን እንደዚሁ አግብቼ አርግዤ አገር ገብቼ ወንድሜ ሊገለኝ ከዛ ወልጄ ለባሌ ቤተሰብ ላማቶች ሰጥቼ ወደ አረብ ሀገር ተመልሼ ስመጣ እሱ ደግሞ ተኋላ ተከትሎ መጥቶ 12,000 ሪያል ከፍዬ ተቀብየው አሁን መልሶ እኔ ሊገድል እያጣደፈኝ ነው አለች አንድ እህታችን ማለት ነው። ማንነታቸውን አይገልጹም፣ ተደብቀው ነው comment የሚጽፉት ማለት ነው። እና እንዲ አንድ ነገር ልንገራችሁ፣ እኔም ብሆን ማለት ነው እኔ ራሴን ሆኜ ስናገር በስደት ሀገር ነው ያለሁት። ሰርቼ ለምሳሌ ሁነኛ ባል ቢኖረኝ አግብቼ አርግዤ ብገባ ቤተሰቦቼ በደስታ ይሞታሉ እንጂ በደስታ እንደዚህ ጥላቻና ዱላና ዛቻ አይደርስብኝም። ምክንያቱም ወንድሜ ወንድሜ ነው እንጂ ባሌ አይሆንም ማለት ነው። አንዳንድ እህቶች ወንድሞቻችሁን አስቀምጣችሁ ሰርተው እንዳይበሉ እየሰራችሁ በየጊዜው እየላካችሁ ያ ብር ያ ደሞዝ ሲቋረጥ ልክ እንደ ባንክ ቤት እንደ ደሞዝተኛ ሲቋረጥበት አውሬ ይሆናል። መጀመሪያ ጊዜ ብር ለቤተሰብ አርሶ አደር ናቸው። የሻይና የቡና ይሰጣል እንጂ በየወሩ እየተሰራ መሰጠት የለበትም። በሁለተኛ ደረጃ እኔ ገንዘብ ላካብት አገር ገብቼ ለምሳሌ ላገባ ነው ወይም እዚህ ላገባ ነው ብዬ ስል ወንድሞቼ ከኔ በላይ ደስተኛ ሆነው እኔን ቁጭ ብለው መዳር ሲገባቸው፣ አገርም ተሆነ እዚህም ተሆነ በስልክ ደስታ መካፈል ሲገባቸው፣ ለምን አንቺ አገባሽ፣ ለምን አረገሽ፣ ለምን ለልጆችሽ ትኖሪያለሽ፣ ለምን ለኛ አትኖሪም፣ ሁልጊዜ ሞኝና ጅል አትሆኝም? ይሄ እንደዚህ የሚሉት ከሆነ ወንድም ሳይሆን ይሄ ሌላ ነገር አውሬ ነው ማለት ነው፣ እኔ ጋር ማለት ነው። ራሴን ሆኜ ስነግራችሁ እኛ በአካባቢያችን እስካሁን አልሐምዱሊላህ ልጅ ሰርታ መታ ወንድምም ሆነ እናት አባት ያንቺ አይደለም ብለው ክዲው ያየሁት ነገር የለኝም። በስካሁን ቆይታ ባለው አሁን እድሜ ማለት ነው። በእኛ አካባቢ አልሐምዱሊላህ ሽኩር እሱ ይገባው። ልጅ ሰርታ ስትመጣ ቤትሽን አጽጂና ግቢ ትባላለች። እንዲያውም ተጸርቶላት እቃ የቤት እቃ አግዘው ጨምረውላት እህል ተጭኖላት በደስታ ነው ቤቷ የምትገባው። በስሟ ተደርጎላት ያው የሀገራችን 80% ተመቶ ገበሬ ነው። እህል ባህያ ተጭኖላት ዱቄቱ ገባሃ ገባሃ ባለ ሰዓት እየተቋጠረ እየመጣላት ምናምን ነው እንጂ እናትና አባት እንደዚህ ልጅን የታባሽ ብለው እኔ ሲከዱ በሀገራችን በአካባቢ አላየሁም። ግን በየት አካባቢ እንደሆነ ግራም ቢጋባኝ ብዙ እህቶች እያለቀሳችሁ ነው። አንድ ለእናንተ ምክር ስሰጣችሁ በእናትና በአባትና በልጅ መካከል ወይም በእህትና በወንድምነት እገባለሁ ብዬ ሳይሆን አንድ ለእናንተ ምክር እንዲያጠቃላይ እኔ እናንተን ሁኜ ስናገር ይሄ ክስተት ቢከሰት ለምሳሌ account ይሄ ክስተት ተከስቶባችሁ ሌላ ሀገር የሄዳችሁ ተመሄዳችሁ በፊት account ከፍታችሁ book ማለት ነው book ኡን ቁጥር ይዛችሁ ታዲያላችሁ። ያንን ብር ታስገባላችሁ። ብሩን save ያደርጋሉ። ያ ደብተር አታ እናንተን ለመጉዳት የለም ቢሉ ስማችሁ ትክክለኛ ስማችሁ ነው። በትክክለኛ ቀበሌ አስመስክራችሁ ደብተሩን አውጥታችሁ ብራችሁ ማውጣት ትችላላችሁ ማለት ነው እንጂ ዝም ብላችሁ በዘፈቀደ። አንዳንድ እህቶች ደግሞ አንድ ማስጠንቀቂያ የምሰጣችሁ እናትና አባቶቻችሁ ወንድሟችሁ ከርቷችሁ መልሳችሁ ወንድ ያምናችሁ ዝም ብላችሁ በቤተሰብ ልክ ታፈቅሩና ወንድ ያምናችሁ ወይም አግብታችሁ አገር ወጣችሁ ታዲያላችሁ። ተዛ ለባላችሁ እየሰራችሁ ትልካላችሁ ወይም ለጓደኛችሁ። እናትና አባትና ወንድም ያልታመነውን ያኛው እንዴት አድርጋችሁ አመናችሁ? ያኛው ደግሞ እንዲያውም ቤተሰብ ጋር ተካክደሻል፣ ወንድም ጋር ተካክደሻል። እንዲያውም እሱ ድልድይ ነው የሚያደርግሽ፣ መሙሊያ ማለት ነው። ድልድይ መተላለፊያ፣ ጎደሎ መሙሊያ ነው የሚፈልግሽ። እንዲያውም እዛ ሄደሽ እሱ ጋር ተሸጉተሻል፣ እየሰራሽ እንደ ባሪያ ለሱ እየላክሽ ነው። እሱ ደግሞ የሚፈልጋትን ታንቺ የተሻለች ወይም ገንዘብ ያላት ወይም ቆንጅዬ ሴት በሆነ ነገር ታንቺ የተሻለች ይመርጥና ያገባና እንቺ ቅመሽ ነው ጨንጓራሽን ላጥ ነው የሚያደርግሽ። እና ስለዚህ እኔ ማን ብላችሁ ባሉን አታግቡ አይደለም፣ አታፍቅሩ አይደለም፣ ግን ገንዘባችሁን በ account አስቀምጡ። በ account አድርጋችሁ ስትመጡ ከባሎቻችሁ ጋር ወይም ተፍቅረኞቻችሁ ጋር ተጋብታችሁ ገንዘባችሁን በአንድ የሆነ አቋም ታደርጋላችሁ። ግን ዝም ብላችሁ በዘፈቀደ የምታደርጉት ነገር ዋጋ ያስከፍላችኋል ማለት ነው። ዋጋ ያስከፍላችኋል። ዋጋ ያስከፍላችኋል። ልክ ቤተሰቦቻችሁም አምርረው ዋጋ እንዲያስከፈላችሁ ሁሉ አሁንም ዋጋ ትከፍላላችሁ ማለት ነው። ዋጋ ያስከፍላችኋል። ጥሩ አይደለም። ይሄ እንደ ዝም ብሎ በዘፈቀደ ዝም ብሎ እንደ ውሃ አንድ ውሃ ዋና መዋኘት የሚችል ሰው ሲዋኝ ያ ዋና የማይችል ሰው ያንን ዋና የሚዋኘውን ሰው ያየዋል ማለት ነው። ይሄኛው ግን ዳር ሆኖ የሚመለከተው ዋና እንዴት መዋኘት እንደሚችል አያውቅም። ግን ያኛው ሲዋኝ አይቶታል። እኔ ስለምን አልዋኝም ይልና ይገባል ማለት ነው። ገብቶ ሰምጦ ቀረ፣ አልተመለሰም። ያኛው ግን ዋና ስለሚችል ዋኝቶ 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 ውሃውን ወጣ። ይሄኛው ለምን እኔ አልዋኝም ይልና ግብት ይላል፣ በዛው ቅልጥ። ዝም ብላችሁ የውሃ ዋና ሰው ሲዋኝ ያያል፣ ይገባል። ያ ዋና የሚችለው ሲወጣ ያኛው ሰምጦ ይቀራል ማለት ነው። እና ስለዚህ ዝም ብላችሁ በዘፈቀደ እንትን አትበሉ። በዘፈቀደ የምትሰሩት ስራ ዋጋ ያስከፍላችኋል። ቤተሰብ ያልታመነ፣ እህት ወንድም ያልታመነ፣ ሌላ ዝም ብሎ ትናንትና የተገኘ ይታመናል ብላችሁ በዘፈቀደ የምከዱት ነገር ዋጋ ያስከፍላችኋል እያልኳችሁ ነው። እና ስለዚህ ለማንኛውም ይመቻችሁ።
ተባለቤቱ ያወቀ ቡዲያ ነው ብሏል። Social media እናታችንን ብንዘርራት፣ አባታችንን ብንዘርረው፣ ወንድማችንን ብንዘርረው፣ እህቶቻችንን ብንዘርራቸው ትርጉም አልባ ነው። ተወሬ ያለፈ የ social media ህዝብ ምንም አያደርግም። እናቴ ይሄን አድርጋኛለች ብትሉ፣ አባቴ ይሄን አድርጓል ብትሉ፣ ወንድሜ ይሄን አድርጓል ብትሉ፣ እህቴ ይሄን አድርጋለች ብትሉ፣ ጎረቤቶቻችን ይሄን አደረጉ ብትሉ፣ ተወሬ ያለፈ social media ምንም ጥቅም ሊያገኝ ሊሰጣችሁ አይችልም። እርዳታ እንኳን ሊረዷችሁ አይችሉም። ምክንያቱም አሁን እርዳታ የሚፈልግ ብዙ ሰው አለ። እንትና ተወለጋ የተፈናቀለ አለ። በጦርነቱ በትግራይ በአማራ ብዙ የተፈናቀለ ህዝብ ለልጆቻችን መርዝ ስጡንና መርዝ በልተው ይሞቱ እያሉ በረሃብ የሚሰቃዩ ስላሉ እነሱን ይረዳሉ፣ ወለ እናንተን ይረዳሉ። ወሬ ደግሞ ሽንኩርትም አይገዛ፣ ቅመም አይገዛ። ወሬ ያው ወሬ ነው። ወሬ ከማውራት በስነ ምግባር ተበልታችኋል አይደለ? ተጎድታችኋል አይደለ? ዳግም እንዲያትጎዱ ምን ማድረግ አለብኝ? ምን ማድረግ አሁን በቤተሰብ ተጎድቻለሁ። ቤተሰብ ነገ ተታርቃችሁ ወይ ያ ገንዘብ ሊመለስ ይችላል። ቤተሰብ ያው ቤተሰብ ነው። ግን ምን ማድረግ እችላለሁ? ዛሬ እንግዲህ በቤተሰብ ተጎድቻለሁ አይደል? ነገ ምን ማድረግ አለብኝ ብለሽ ቆም ብለን እኛ ሴቶች አስበን account ከፍተን ሂደን በ account ኣችን ብር ስናስገባ አታ ቤተሰቦቻችን እንደዚህ ጠንካራ መሆናችንን ስናቅ ሲያውቁ ገንዘባችንን ይመልሱልናል። ከቤተሰብ ጋር ተስተካክለን ህይወታችንን እንቀጥላለን። በዘፈቀደ ግን ዝም ብለን የምንሄደው ነገር ቤተሰቦቻችንም ገዊ እንዲሆኑ፣ ወንድሞቻችን እንዲጠብቁ፣ ገዊ እንዲሆኑ እናደርጋለን። ግን እኛ ተሽለን ተድሮ ከተገኘን ቤተሰብ ቀርቶ ማንኛውም ሰው ይወደናል። እና ስለዚህ በዘፈቀደ የምናደርገው ነገር ዋጋ ያስከፍለናል። ዋጋችንን ራሳችንን ከፍ የምናደርገው ዝቅም የምናደርገው እና ራሳችንን እንጠብቅ። እኔ ማነኝ ብለን እንጠይቅ። ብዙ እህቶች ዝም ብለው ደግሞ ቤተሰብ ይሄን አድርጎኝ ብለው፣ ቤተሰብ በልቶኝ፣ ቤተሰብ ይሄን አላረገልኝ እያሉ በ social media በፌስቡክ ላገኙት ብራቸውን ይረጫሉ። ነገ ደግሞ የፌስቡክ ነጋሽ ምን እንደሚያደርጋቸው አይታወቅም። የፌስቡክ አለቃ ማለት ነው። የፌስቡክ አለቃ ምን እንደሚያደርጋቸው፣ ነገ ምን እንደሚደረጋት፣ ምን እንደሚጠብቃት አታውቅም። አንድ ጓደኛችን፣ ይሄ ታሪክ አይደለም። አንድ ጓደኛችን፣ አንድ የምናውቃት ልጅ ኳይት አለች። ኳይት ስትቀመጥ የሆነ ልጅ ይጀነጅናታል። እሱ ትልቅ ሰው ነው። የወጣትነቱን ፎቶ ይልክላታል። ሲልክላት ሲልክላት ገንዘቧን ስትልክ ስትልክ መጨረሻ ላይ አዲስ አበባ እሱን ብላ አዲስ አበባ ሪፖርት ይቀበላል። ሲቀበላት ትልቅ ሰው ከዛ ምንታ ምንታ አድርገው ነይ እንሂድ አላት። ይዟት ሄደ። ይዟት ሄዶ ሲያበቃ ቤርጎ ቤት ይዞ HIV ተጠቃሚ ነው፣ በሽታማ ሲይዟት ገንዘቧንም ገፏት፣ ራቆቷን ላካት። ያቺ ልጅ ወለተ ገንዘቧ አልሆነች፣ ወለ ከሰውየው አልሆነች፣ ወለተ ጤናው አልሆነች። እና እኛ ሴቶች እንረጋጋ። ዝም ብለን በዘፈቀድ የምንሰራው ስራ ዋጋ ያስከፍለናል። በተለይ በተለይ ለ5 ደቂቃ ስሜት ብለን የምንሰራው ስራ፣ በተለይ በተለይ የወንድ ጥመት የወንድ ችግር ያወጣን ይመስል እዛ አረብ ሀገር በፌስቡክ በ social media የምንንቀዠቀዥ ሴቶች ጥንቃቄ እናድርግ። በ100% ስነግራችሁ ከኢትዮጵያ እንግዲህ እኛ ኢትዮጵያውያን ከ100 80% የገበሬ ልጆች ነን። ማንም ቁሞ የቀረ የለም። ስደት ሀገር ነው እንጂ ስደት ሀገር ለአቅመ አዳም ስትደርስ ስደት ሀገር ይባላል እንጂ ድሮ እህቶቻችን ውሪ ሆነው ነው ያገቡት። ትምህርት ይባላል፣ ትምህርት ይማሩ ይባላል፣ ከዛ ውጭ ይባላል እንጂ ቆማ የምትቀር ሴት ምንም ብትሆን ቶፋ መግላሊቷን አታጣም፣ የትዳር አጋር አታጣም። ግን እዛ ቤተሰቦቻችን አቅለኛ፣ ጥሩ፣ አስተዋይ የተባለ ሴት አረብ ሀገር ስትመጣ ግው ያለ ባለጌ ትሆናለች። ወንድ አሯሯጭ ልክ እንዲህ ሩጫ ማለት ነው። ሩጫ እንኳን ተዘጋጅ፣ ተጠንቀቅ ብሎ ነው ሂድ የሚባለው። ልክ ይቺ እንኳን እንደዚህ እንኳን የሚላት የለም። ዝም ብላ አገኘችው ጋር በለው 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 ኋላ መጨረሻ ላይ በሽተኛ ትሆናለች። እና እባካችሁ ጥንቃቄ እናድርግ። ዝም ብለን በዘፈቀደ የምናደርገው ዋጋ ያስከፍለናል ስላችሁ ነው ውድ ተመልካቾች። እና በያላችሁበት ሰላማችሁ ብዝት ይበል። ወሬ አላብዛባችሁ። እኔ ለእናንተ ነው፣ እኔ ለእናንተ ነው። ሁሉም ራሱን ሆኖ ነው የሚኖረው። ግን በ social media በቃ ምን ቤተሰብ አልጠቀመንም፣ ምን አባቱንስ ይሻለናል። የሴትዮ ልጅ ቤተሰብ ያልሆነሽን የሴትዮ ልጅ አይሆንሽም። ስለዚህ ዋጋሽን ጠንቅቀሽ ማወቅ አለብሽ።